በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው ወቅታዊ ጉዳይ ስለ መስቀሉ ነገር አሁንም እናነሳለን። ውንብድናው ስለበዛ፣ ውሸት ስለበዛ እኛም ደግሞ ይህንን እውነት ይዘን ልንሞግት መጥተናል። በቅድሚያ እንኳን ለቃና ዘገሊላ በዓል በሰላምና በጤና አደረሳችሁ። በዓሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ከገዳመ ቆሮንቶስ ከወጣ በኋላ በሦስተኛው ቀን በገሊላ አውራጃ በቃና መንደር በዶኪማስ ሰርግ ቤት ተገኝቶ አፍረትን የቀየረበት፣ ውሃውን ወደ ወይን የለወጠበት፣ እናታችን እመቤታችን ቅድስት ድንግል ማርያም ምልጃዋን ያሳየችበት ታላቅ በዓል ነው። ማድጋውን እንዲሞሉት የሚላችሁን ሁሉ አድርጉት ያለች እናታችን፣ እርሱም ማድጋውን ውሃ ሲሞሉት አምላካችንም ወደ ወይን የቀየረበት በዓል ነው። ነገር ግን አባቶቻችን በዓልን ከበዓል ጋር በማያያዝ በዓሉ ጥር 12 እንዲከበር ተደረገ። ዛሬ ቃና ዘገሊላ ነው። እንግዲህ በዚህ ወቅት ወርሃ መራዊ ስለሆነ ብዙዎች ይጋባሉ። መልካም ጋብቻ የአብርሃምና የሳራ የይስሐቅና የርብቃ እንዲሆን እንመኛለን። እኛም ለሚጋቡት ሙሽሮች ለበዓሉ ክብር ሻማችንን እንለኩሳለን። ትዳራችሁ ያማረ ዘመናችሁ የሰመረ እንዲሆን ምኞታችንን ከወዲሁ እንገልጻለን። ወደ ቀደሙ ነገራችን እንመለስ። 4 ኪሎ በሚገኘው መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ ካቴድራል እንኳን የእኛ ቃል ባይሆንም የካቶሊኮች አነጋገር ቢሆንም ስያሜው ስለሆነ ማንሳታችን ግድ ይላል። ስለዛ ቤተ ክርስቲያን መስቀሉ እየተረገጠ ስለሚገባበት በርካታ ሚዲያዎች ሲናገሩ ጆሬ ዳባ ልበስ በማለት መልስ ላለመስጠት ቤተ ክህነቱ ተኝቷል። አንዳንዶች ደግሞ ያልሆነ ነገር ሲናገሩ እያደመጥን ነው። በሐሰት ላይ ሐሰት፣ በስህተት ላይ ስህተትን እየደራረቡ ይናገራሉ። አንዳንዶች አባቶችንም ሲያሳስቱ ተመልክተናል። የበረሃ ምንጭ የተባሉ ወንጌላዊ ጸሎተኛ አባት ሲሰብኩ ከእንባ ጋር የሚሆን ሰው የሚወዳቸው ብፁዕ አቡነ ቀውስጦስን ሳይቀር ሲያሳስቷቸውና መስቀል የለም ውሸት ነው እንዲሉ ሲናገሩ ተመልክተናል። አንዳንዶች ደግሞ አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንደሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንምና ቅዱሳንንም አብረን ብናነሳ መልካም ነው። በአንድ ወቅት አፄ ቴዎድሮስን ወፍራም የሆነችው ሴት ንጉሥ ሆይ ድንቼ ድንቼ ይሉኛል ብትላቸው እርሳቸውም ሊልጡሽ ነዋ አሏት ይባላልና መጠንቀቁ አይከፋም። ሌላው ትላንትና የት እንደነበረ የማናቀው ሰው ዛሬ ለቤተ ክርስቲያን ዋጋ የከፈሉትን ዩቲዩበሮችንና ቲክቶከሮችን ወፍ ዘራሽ ብሎ ሲናገር ማየት በጣም ያሳፍራል። ቂጣ በቀደደው አፉ ዋጋ የከፈሉትን ሲተችና ቤተ ክርስቲያኑ መስቀሉ የተሰራው 81 ዓመት ሆኖታል ብሎ ሲዋሽ ተመልክተናል። ለመሆኑ ቤተ ክርስቲያኑ መቼ ነው የተሰራው? አፄ ምኒልክ 1883 ይስሩት እንጂ ይህ ቤተ ክርስቲያን አሁን ያለው የተሰራው በ1924 ተጀምሮ በጦርነቱ ምክንያት ተቋረጠ። ከዛም በኋላ በ1936 ዓመተ ምህረት ቅዳሴ ቤቱ ተከበረ። ሕዝቡ ስለበዛ ድጋሚ ለሁለተኛ ጊዜ ቤተ ክርስቲያኑ በ1957 ተሰርቶ 1960 ተጠናቀቀ። የቱ ነው 81 ዓመት የሆነው? ለመሆኑ በዛን ጊዜ መስቀል ወለሉ ላይ መስቀል ነበረን? ከየት የመጣ የሐሰት ንግግር ነው? እንደዚሁም ደግሞ ጣራው ሁለት ጊዜ ተቀይሯል። በዛን ሰዓት ምንጣፍ ተደርጎ ጣራው ሲቀየር ምንጣፉ ላይ እየተረገጠ ነበረን? ቀለም አንድ ጊዜ ተቀብቷል። ቀለምም ሲቀባ ምንጣፉ ላይ እየተረገጠ ነበረን? ለምንድን ነው የሐሰት ንግግር መናገርና ሰውን ማደናገር የተፈለገው? የምወደውና የማከብረው ጋዜጠኛ አዲሱ አበበ ቪኦኤ ላይ ይሰራ የነበረ፣ አሁን በግል ቻናሉ ሁለት ሰዎችን ሲያቀርብ አንደኛዋ ለቤተ ክርስቲያን ተቆርቋሪ የሆነችው ኢንጂነር ርብቃንና እንደዚሁም ቄሰ ገበዙ እዛ ቦታ ላይ 6 ዓመት ቄሰ ገበዝ ሆኖ ሲሰሩ የነበሩት አባት ሲናገሩ መስቀል የለውም ብለዋል። ታዲያ ይሄ መስቀል መቼ ተሰራ? እሳቸው 1964 ነው የለቀቁት። ምንጣፍ የተወሰነ ቦታ እንጂ ሙሉ ቦታ አልነበረውም። ከቅዝቃዜ የተነሳ በበሽታ ተመትቼ ነበር ብለው እውነትን ሲመሰክሩ ተመልክተናል። ምክንያት መፈለጉ ለምንድን ነው ይህን ያክል መሮጥ ያስፈለገው? ስህተትን ማረም ሲገባ አጋንንት ፕሮፓጋንዳ ይዘራል ብሎ ከአባት መነገሩ በጣም ያሳፍራል። አጋንንት መስቀልን የሚረግጥ እንጂ መስቀልን የሚያከብር አጋንንት አይደለም። ለመስቀል ክብር የሚሰጥ አጋንንት አይደለም። የምወደው የማከብረው መምህራችን ፕሮፌሰር ቀሲስ ዘበነ ለማም ያቀረበው ሐሳብ ፍጹም ስህተት የሆነ ነው። ደውሎልኝ ተነጋግረን ነበረ። በዚህ መልኩ ብታየውም ብሎኝ ነግሮኝ ነበረ። ሐሳቡን በቅንነት ተቀብየዋለሁ። ነገር ግን እንዲህ አይነት ሐሳብ ወጥተህ እንዳትናገር በሕዝብ ዘንድ ጥላቻን ታተርፋለህ ብዬ ነግሬው ነበረ። መስቀል ከግሸን ጋር የሚያገናኘው ጉዳይ አይደለም። የቅድስት ሥላሴ የካቴድራሉ ጉዳይ ምን አይነት ምሳሌዎች ናቸው የሚቀርቡት? በቃ አዋቂ ነን ሲባል፣ ተምረናል ሲባል ጭራሽ ትውልዱን ወደማይሆን መንገድ መምራት ነው የተያዘው። ስለ ሰዎች ሕሊና መስቀሉ መነሳት አለበት የሚለውን አቋም እንኳን ማራመድ አቃተን። አላግባብ የሆኑ ድርጊቶች እየተደረጉ ነው አሁንም ያሉት። በመስቀሉ ጉዳይ መስቀሉ መቼ ተሰራ የሚለውን ለማወቅ ኢንጂነር ርብቃ የዚህ ባለሙያ የሆነችው ሳምንት አይፈጅም ብላ ተናግራለች። እንግዲያውስ ለማወቅ ከተፈለገ ቤተ ክርስቲያኒቷ እውነተኛውን ለሕዝቡ መግለጥ ከፈለገች መስቀሉ መቼ እንደተሰራ ለምን ለባለሙያዎች አይተውም? ጉዳዩ መቼ የሚሰራ መቼ፣ መስቀሉ ግን ከዛ ቦታ ላይ ሊነሳ ግድ ይላል። አሁንም ቢሆን ይህ አቋማችን ነው። መስቀል የሚረገጥበት ቤተ ክርስቲያን የለንም። ቅድስት ሥላሴ ካቴድራል ብዙ ጊዜ የተለዩ ለሕዝብ እንግዳ የሆኑ ቤተ ክርስቲያንን የሚጻረር ነገር ማድረጉ የሚታወቅ ነው። በልጅነታችንም እዛ ቦታ ላይ በፒያኖ መዝሙር ሲዘመር ነበረ። ካቶሊክና ኦርቶዶክስን ሲድሩ ነበረ። ያለ ቁርባን በተክሊል ሲድሩ ነበረ። ለቢዮንሴ ሲያሸረግዱ ነበረ። ኢሉሚናቲ ለሆነችው፣ እግዚአብሔርን ለምታሳድደው፣ ሰይጣን ለምታመልከው ምንጣፍ አውጥተውላት ዣንጥላ ተደርጎላት ክብር ከፓትርያርኩ ጀምሮ ሲሰጧት ነበረ። ፖለቲካ ስለሆነ ቅድስት ሥላሴ ካቴድራል የሞተ ዘፋኝ የሚከብርበት ቦታ ነው፣ ከሌሎቹ ደብር በተለየ መልኩ። አዎ፣ ቅድስት ሥላሴ አዋቂዎች ተቀብረዋል። መልካም የሆኑ ሰዎች ተቀብረዋል። ታሪካዊ ቦታ ነው፣ እናውቃለን። ለጀግኖች የታሰበ ቦታ ነው፣ እናውቃለን። ነገር ግን መልካም የሆኑ ሰዎች እንደተቀበሩ ሁሉ ሀገሪቷን መከራ ያመጡባት፣ ዘረኝነትን የተከሉባት፣ ክፉ ስራ የሰሩባት እነ መለስ ዜናዊም የተቀበሩበት ቦታ መሆኑን መዘንጋት አያስፈልግም። የትግራይ ባለስልጣናትን ወያኔ ስንናገር ከዘራቸው ከሃይማኖታቸው ይልቅ ዘራቸውን የሚያስቀድሙ አንዳንድ የትግራይ ተወላጆች ሲንጫጩ እናያለን። ሃይማኖት ግን ከሁሉ ይበልጣል። ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ ነው እንጂ ያለው ዘሬን ጠብቄያለሁ አላለም። በዘረኝነት፣ በጎጠኝነት፣ በጠባብነት ምክንያት ሃይማኖታቸውን አሳልፎ የሚሰጡ አሉ። እቺን ሀገር መከራ ያመጡት ከተቀደሰው ስፍራ ከትግራይ፣ ከቅዱሳን መፍለቂያ ከትግራይ፣ ከእውቀት ምንጭ ከትግራይ የወጡት፣ ያደጉት፣ የተወለዱት የትግራይ ባለስልጣናት ናቸው ኢትዮጵያን ለዚህ መከራ የዳረጓት። መለስ ዜናዊ ሰንደቅ ዓላማውን የክብር አርማውን ጨርቅ ያለው እሱ አልነበረምን? አቦይ ስብሃት አማራና ኦርቶዶክስን አከርካሪው መተናት ሲል አልነበረምን? ኦርቶዶክስ ምን አደረገች? አቦይ ፀሐዬ ዋልድባን ሲዳፈር አልነበረምን? በየቦታው ላይ ዘራቸውን ሲያደርጉ ሲኖዶስ እንዲሰደድ ተደርጎ የማይታወቅ በፓትርያርክ ላይ ፓትርያርክ እንዲሾም ያደረጉት የትግራይ ባለስልጣናት አይደሉምን? እነዚህ ክፉ ሰዎች በሰሩት ስራ ዘር ምን እንደሆነ የማናቅ በዘረኝነት አልተከፋፈልንም፣ በዘረኝነት አልተገዳደልንም፣ በዘረኝነት ክልል አልሰራንም። ዛሬ ያለው እኮ የዘራነው እያጨድን ያለ ነው። ጊዜውን የጠበቀ ቦምብ እየፈነዳ ነው ያለው። የሃይማኖት ጠላት የሆኑ፣ የኢትዮጵያ ጠላት የሆኑ፣ የባህል፣ የማንነት፣ የእሴት ጠላት የሆኑ ባለስልጣናቶች የወለዷቸው ናቸው እኮ ዛሬ ብልጽግናም ሆነ ወያኔ የእነሱ ልጆች ናቸው። ልጆች የወላጆቻቸው ውጤቶች ስለሆኑ የእነሱን አርአያ ተከትለው ስራቸውን ይሰራሉ። ዛሬም በርካታ የኦሮሞ ባለስልጣናት ቢሆኑ ለኦሮሞ ምን አለፈለት? ለትግራይ እንዳላለፈለት ሁሉ ለእርሱም አላለፈለትም። ይሄ እኮ ታሪክ ነው። ይሄ እኮ እውነት ነው። ይሄ እኮ በዘመናችን የተካሄደ ነው። በዘመናት በዕድሜያችን ጦርነት አልጠፋም ያለው ለዚህ ነው። ይሄን እኩይ አሰራር አሁንም እየተካሄደ ነው ያለው። ሃይማኖት ጥላቻ፣ መስቀል ጥላቻ፣ ፈሪ የሆኑትን ቤተክርስቲያን ላይ መከራ ሲመጣ፣ ችግር ሲመጣ፣ ስደት ሲመጣ ወጥቶ የማይናገሩት ዛሬ ለቤተ ክርስቲያን ተቆርቋሪ የሆኑ፣ ለቤተ ክርስቲያን ዋጋ የከፈሉትን ዋጋ እንዳልከፈሉ አድርጎ ለመናገር ለማሸማቀቅ የሚደረገው አካሄድ አግባብነት የለውም። አንሱት መስቀሉን። ጠባችን መስቀሉ መረገጥ የለበትም ነው። አንሱት መስቀሉን። አታወናብዱ ህዝቡን፣ አታጭበርብሩት ህዝቡን፣ አትዋሹት ህዝቡን። ለህሊናችሁ አድራችሁ ትክክል ያልሆነውን አሰራር አርሙ። እናውቃለን፣ ለቤተ ክርስቲያን የሚያገለግሉ ይገፋሉ። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንደሆነ እናውቃለን። አንድ ሁለት ምሳሌዎችን ልንገራችሁ በእኔ ራሱ የደረሰውን። በአንድ ወቅት ቅዱስ እስጢፋኖስ ቤተክርስቲያን ስብከተ ወንጌል ኃላፊ በነበርኩበት ሰዓት ከ91 እስከ 94 ዓመተ ምህረት ሳገለግል አንድ ባለስልጣን ሞተ ተብሎ በጫማ ነበር የተገባው። ህዳር 7 ዕለተ ሐሙስ፣ ቤተ ክርስቲያኑ ደግሞ ያለው ጉባኤ ከሰኞ እስከ እሁድ ጠጠር መጣያ የሌለበት ጉባኤ ነበረ። ፀሐይ አትጠልቅም እስጢፋኖስ እስኪባል ድረስ ሐሙስ የመምህር ዘበነ ለማ ፕሮግራም ነበር። በዛም ሰዓት ስብከተ ወንጌል ከመድረሱ አስቀድሞ ቤተ ክርስቲያን ግቢ ውስጥ ሲጋራ ይጨስ ነበር። ቤተ ክርስቲያን ውስጥ ማስቲካ ይታኘክ ነበር። እኔም እንደተነገረኝ የአገልግሎት ልብስ ለብሼ ቤተ ክርስቲያን ገባው። ሁለት ጳጳሳት አሉ፣ ብፁዕ አቡነ ጢሞቴዎስና ብፁዕ አቡነ ማትያስ የካናዳው፣ በረከታቸው ይደርብን። ፕሮፌሰር እንድሪያስ ነበር። ሌሎች የመንግስት ባለስልጣናት ነበሩ፣ ባለሀብቶች ነበሩ። በርካቶች ጫማ አድርገው ነበር የገቡት። አለቃውን ነገርኳቸው። ለብፁዕ አቡነ ጢሞቴዎስ ሲናገሩ ተዋቸው ነው ያሉት። ያን ጊዜ እናንተ ናችሁ ቤተክርስቲያንን የምታስደፍሩት ነው ያልኩት። ከዛም ከነጫማ የገባውን አስተባባሪውን ነው ጉሮሮን ያነኩት። ፕሮፌሰር እንድሪያስ ምንድነህ አንተ አለ። የስብከተ ወንጌል ኃላፊ ቶሎ ብላችሁ ውጡልን ነበር ያልኩት። Speaker ከፍተን ጫማህን አውልቅ የሚለውን ስብከት የመምህር ተስፉ ግርማን ለቀቅን። በ speaker ቤተ ክርስቲያኒቷ እንደተደፈረች ተናገርኩ። በተለይ ያስደፈሯት ጳጳሳቱ እንደሆነ ተናገርኩ። ከዛ በኋላ ብዙ ችግሮች ተፈጠሩ። ሐሙስ ሆኖ ሰኞ ለምን ከነጫማቸው ቤተ ክርስቲያን ገቡ በማለቴ፣ ለምን ቤተ ክርስቲያን ተደፈረች በማለቴ እግድ ነበር የመጣልኝ። ላቀናው ስብከተ ወንጌል፣ ዋጋ ለከፈልኩበት ስብከተ ወንጌል፣ በነፃ ላገለገልኩበት ስብከተ ወንጌል ቅዱስ እስጢፋኖስ ቤተ ክርስቲያን ግሸን ከ10 በላይ መኪና ይዞ ይሄድ የነበረው በእኛ ጊዜ ነበር። ሰንበት ትምህርት ቤቱም ስብከተ ወንጌሉም ህዝቡም ለምን ይታገዳል ብለው ተነሳ። ህዳር 12 ታቦት በፖሊስ ታጅቦ በወታደር ታጅቦ ነው የተከበረው። ሰበካ ጉባኤ አለቃውን በምን ስልጣን ነው እርሶ የሚያግዱት? ምን ስላደረገ ነው ብለው ያዟቸው። ከዛም እንድመለስ ተደረገ። እኔም ሞራሌ ስለተነካ ትንሽ ከሰራ በኋላ በፍቃዴ ስብከተ ወንጌሉን ለቅቄ ወጣው። አዎ፣ የእኛ ቤተክርስቲያን መልስ ለምን ቤተክርስቲያን ተደፈረች ለሚሉት ምላሻችሁ ሌላ እንደሆነ እናውቃለን። ይህ ብቻ አይደለም። ሁለት ብራና በብዙ ሚሊዮን ብር ሊሸጥ በተነገረን ሰዓት ትዕግስት የተባለችው እህት ነግራን አዲስ አበባ ፖሊስ ኮሚሽን ሄደን ጥቆማ አቅርበን እነ ኮማንደር አስፋውሰንና እነ ኮማንደር አስፋውና እነ መርማሪ መለስን ይዘን ብራናውን የሚሸጠው ልጅ ጋር አንድ አውቶቡስ ተራ ከታ ወደ ተባለው ስፍራ ሁሉ ይዞን ሄዶ ተጠንቀቁ፣ እጄ ረጅም ነው፣ አንዳች ነገር አደርጋለሁ ብትሉ ጉዳት ታገኛላችሁ ነበር ያለን። እርሱ በኦሮምኛ ሲናገር እኔ እንደማይሰማ ጸጥለው ነበር ከሌሎቹ ጋር ሲነጋገር። በነፍሳችን ተወራርደን ያንን ሁለት ብራና አስያዝን። 60 ሚሊዮን ብር ሊሸጥ የነበረውን ብራና አዲስ አበባ ፖሊስ ኮሚሽን ስናመጣ መርማሪው የተቀበለን ፊቱ ሌላ ነበር። በቃ እዚህ አድርሳችኋል፣ ከዚህ በኋላ አታስፈልጉም፣ ቤተ ክህነት ይከታተላለን፣ እኛስ ጎበዞች ይለናል ብለን ጠብቀን ነበር። ቤተ ክህነት ምንም ሊለን አልቻለም። ከዛ ደብዳቤ አስገባው። ብራና እንዳስያዝን ዋጋ እንደከፈልን ክትትል እንዲደረግበት ደብዳቤ አስገባው ለጠቅላይ ቤተ ክህነት። የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ማቴዎስ ነበሩ። ሰው ስልክ እንኳን ጥሎ ሲሰጠው እግዚአብሔር ይስጥልን ይላል። ተሰርቆበት ሲመለስለት እግዚአብሔር ይስጥልን ይላል። በመመለሱ ያልተደሰቱ ቤተ ክህነት፣ ብራናው በመያዙ ያልተደሰቱ ቤተ ክህነት ብጠብቃቸው መልስ ባጣ ጋዜጣ ላይ ቤተ ክህነት ማንኪያም የጠፋባት አትመስልም ብዬ ተናገርኩ። የእኛ ፕሬስ ጋዜጣ ላይ አሳደዱኝ። ሌቦቹን ከሚያሳድዱት በላይ እኔን አሳደዱኝ። በጋዜጣ ላይ በየጊዜው እየጻፉ ክስ አደራጅቶ መታሰር አለበት ብሎ ተነሱ። ለምን ማንኪያ ጠፋባት ይመስላታል ቤተ ክህነት አለ ብለው ብራናው ይበልጣል የኔ ማንኪያም የጠፋባት አይመስልም የሚለው ቃል ይበልጣል። ፍረዱ እስቲ። ይሄ ብቻ አይደለም። ማዕረጌን እያጣጣሉ ጋዜጠኛ አዲሱ አበበ ያኔ ቪኦኤ ላይ ነበርና የሚሰራው ይህ አግባብ አይደለም እያለ ይሞግት ነበር። እኔን የጎዱ መስሏቸው ትውልዱን የሚያጠፋውን ግብረ ሰዶም፣ በሃይማኖት የተወገዘ የጤና ጠንቅ የሆነ በባህል አጸያፊ የሆነውን ግብረ ሰዶም፣ ቤተ ክርስቲያን አጥብቃ ልትቃወሞ የሚገባውን ግብረ ሰዶም ተቃውሞ ሰላማዊ ሰልፍ ለመውጣት ከአዲስ አበባ ወጣቶች ፎረም ጋር ሆነን አዲስ አበባ መስተዳድር ካስፈቀድን በኋላ ሰላማዊ ሰልፍ እንድናካሄድ የፍቃድ ወረቀት ከተሰጠን በኋላ እኔ ለሀገር ውስጥና ለውጭ ጋዜጠኞች መግለጫ እየሰጠን ለአሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ ኒውዮርክ ታይምስ፣ ለበርካታ ሚዲያዎች ጭምር እየሰጠን ከሰዓቱኑ ቤተ ክህነት ልከው እና ኃይለ ሥላሴ ልከው አዲስ አበባ መስተዳድር ሄደው ሰላማዊ ሰልፉ እንዳይካሄድ አደረጉ። ግብረ ሰዶምን የሚቃወም ሰላማዊ ሰልፍ እንዳይካሄድ ያደረጉት ቤተ ክህነት ናቸው። ለምን ብራናው ተያዘ ተብሎ። አዎ ለካ ልጁ እውነቱን ነው። እጃችን ረጅም ነው ያለው። የሌባ እጅ ረጅም ነው። የወንበዴ እጅ ረጅም ነው። የክፉ ሰው እጅ ረጅም ነው። ቤተ ክህነትን ቤተ መንግስት መግባት ይችላል። ትውልድ ጨራሹን ሊደግፉን ሊያበረቱን ሲገባ ብራና ስላስያዝኩ ብቻ ይሄ ሰላማዊ ሰልፍ እንዲቀር ተደረገ። ቅዱስ ሲኖዶስ ስብሰባ ላይ ቅዱስ ፓትርያርኩ ባሉበት ቤተ ክርስቲያን ውስጥ ምን እየተሰራ እንዳለ አባቶቼ ልንገራችሁ ብዬ አልነገርኳችሁም? ምን ሰራችሁ ግን እናንተ? ከዛ በኋላ ምን አደረጋችሁ? ትውልዱን ለማዳን ምን አደረጋችሁ? የሰንበት ትምህርት ቤት ሕፃናትን ለመጠበቅ ምን አደረጋችሁ? አዎ እውነት ነው። ምንም ሰርታችሁ አታውቁም። ማድበስበስ ብቻ። መንግስት አንድ ነገር ተፈጠረ ሲባል ጉዳዩን እየተከታተልን ነው፣ እናጣራለን ይላል። ማቀዝቀዣ። ቤተ ክህነትም ኮሚቴ ያቋቁመናል ይላል። ይበቃል። አንድ ጥያቄ ተመልሷል፣ የህዝብ ጥያቄ። ዛሬ እኛ ለእናንተ አጋንንት ነን። ለቤተ ክርስቲያን አልጮህንም፣ ለቤተ ክርስቲያን አልተዋጋንም። ማንም በፈራበት ሰዓት ግንባራችንን አልሰጠንም። ስለ ፓትርያርኩ አልጮህንም። ስለ አቡነ አብርሃም፣ ስለ አቡነ ጴጥሮስ አልጮህንም። ስለ ተዋህዶ አልጮህንም። ስለ መስቀል አደባባይ አልጮህንም። ስለ ጃን ሜዳ አልጮህንም። ስለ ሞቱት ሰዎች አልጮህንም ወይ? እኛ እኮ ልጆቻችሁ ነን። መታችሁ መግለጫ መስጠት ትችላላችሁ። ጠርታችሁን ሐሳባችሁን ማስረዳት ትችሉ ነበር። በፍርሃት ተለጉማችሁ ነው እንጂ ይሄ ታሪክ ነው። በዚህ በመስቀሉ ጉዳይ ላይ ዋጋ የከፈላችሁ ዩቲዩበሮች፣ ቲክቶከሮች፣ ፌስቡከሮች እግዚአብሔር ዋጋችሁን ይሰጣችኋል። በበጎ ነገር ይከፍላችኋል እግዚአብሔር። ታሪክ ነው ያስቀመጣችሁት በሀገር ውስጥም በውጭ ሀገርም ያላችሁ። ነገር ግን አንዳንድ ሕሊና ቢስ የሆናችሁ ቲክቶከሮችና ዩቲዩበሮች ስታሸረግዱ እያየን ነው። እውነትን ስትደብቁ እያየን ነው። ከሐሰተኞች ጋር ስትቆሙ እያየን ነው። እኛ ጠላት እናንተ ወዳጅ። አዎ መስቀልን ለሚረግጡት ጠላት ነን፣ ለቤተ ክርስቲያን ግን ወዳጅ ነን። አዎ መስቀልን ለሚረግጡት ተቃዋሚ ነን፣ ለቤተ ክርስቲያን ግን ቅርብ ነን። የቤተ ክርስቲያንን ወተት ጠጥተን ያደግን ነን፣ ወፍ ዘራሾች አይደለንም። ከስር እስከ መሰረቷ የምናውቅ ነን። ስለ ገንዘብ ሳይሆን ስለ ሕሊና የምንሰራ ሞትን የማንፈራ ነን። ዋጋ የምንከፍል ነን። ጀርመናዊ ቦንኬ ሲመጣ መስቀል አደባባይ ለምን ብለን ተቃውመን ስንታሰር እኮ ወንበዴዎች ዱርዮች ናቸው የታሰሩት ነው የተባለው ከቤተ ክህነት። ዩኒቨርሲቲ ተማሪዎች ቅድስተ ማርያም ሲጠለሉ አቡነ ጳውሎስ እንዲወጡ አድርገው ሲታሰሩ መከራ ሲመጣባቸው ቅዱስ እስጢፋኖስ ቤተ ክርስቲያን ሲጠለሉ ግን እኛ ሰንዳፋን የታሰርነው የተገረፍነው መከራችንን ያየነው ማን የደረሰልን? ዛሬ እናንተ በምታደርጉት ድርጊት ተስፋ እየቆረጠ ወጥቶ እንዳይናገር እያደረጋችሁ ነው። ብንናገር ምን ለውጥ እናመጣለን እንዲሉ እያደረጋችሁ ነው። ያልነበረም የአባት ተግባር ግንባር ቀደም መሆን ነበር። የፈረንሳዩ ፕሬዝዳንት ኢሉሚናቲ የሆነው የ secret society አባል የሆነው መስቀሉን ሲረግጥ ከጠቅላይ ሚኒስትሩ ጋር ተናግራችኋል። ተዉ፣ በኢትዮጵያ እሳት አታዘንቡባት። ተዉ፣ በኢትዮጵያ መከራ አታምጡባት። ካሊፎርኒያ ሎስ አንጀለስ እግዚአብሔር የሌለባት ከተማ ሲሉ የሆነችውን አይታቸዋል። ታዋቂ የተባሉ ፊልም ሰሪዎች በብዙ ሚሊዮን ዶላር የገነቡት ቤት አመድ ሲሆን አይታቸዋል። ሲቃጠል ሲነዳ አይታቸዋል። እግዚአብሔር በማይክሮ ሰከንድ ውስጥ ድንቅ ተአምራቱን መግለጥ ይችላል። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ፣ የጠቢባን ጠቢብ የሆነ፣ በወጀቦች መካከል መንገድ ያለው፣ አውሎ ንፋሳትን የሚገስጽ፣ ስሙም የጸና ግንብ የሆነ ፀሐይ ጽድቅ መድኃኔ ዓለም ኢየሱስ ክርስቶስ ይችልበታል መደባለቅን፣ ይችልበታል ታሪክ መቀየርን፣ ይችልበታል ዜሮ ማድረግን። ብራዚል እንደዛ ሲያሾፉ እንደዛ ሲቀልዱ የደረሰባቸውን ተመልክታችኋል። እግዚአብሔር አይዘበትበትም። እግዚአብሔር ስለ መስቀሉ ክብር ይነሳል። ተድበስብሶ ሊያልፍ ይችላል። በምክንያት ልታሳልፉ ትችላላችሁ። ግን ነገም ቤተ ክርስቲያኒቷ ችግር ውስጥ ትመጣለች። ነገም ቤተ ክህነት ችግር ውስጥ ይመጣል። ነገም ሲኖዶስ ችግር ውስጥ ይመጣል። ዕለተ ዓርብ ናት ቤተ ክርስቲያን፣ ተሰዳለች ቤተ ክርስቲያን። አፍ የሆነላችሁን ነው እየተናገራችሁ ያላችሁት። የጮሆላችሁን ነው የተናገራችሁ ያላችሁት። ዋጋ የከፈሉትን ነው እየተናገራችሁ እያስቀየማችሁ ያላችሁት። ያን ጊዜ ፋና እኮ አይደለም የደረሰላችሁ፣ ዋልታ አይደለም የደረሰላችሁ፣ ኢቢሲ ኢቢኤስ አይደለም የደረሰላችሁ፣ የቤተ ክርስቲያን ልጆች ናቸው የጮሁላችሁ። የመንግስት አፍ የሆኑት አይደለም የደረሱላችሁ። አዎ ማደናገር ልማዳችሁ ነው። አንዳንዶቹን ነው የምለው፣ ሁሉንም አይደለም እጠቀልለው። ኮሮና በመጣበት ሰዓት የዓለም መድኃኒት ቤት ፋርማሲ ተከፍቶ የኢየሱስ ክርስቶስ መድኃኒትነት የሆነው ስጋና ደም እንዳንቀበል ሲደረግ፣ ቤተ ክርስቲያን እንዲዘጋ ሲደረግ በሲኖዶሱ ጸሐፊ በብፁዕ አቡነ ዮሴፍ አማካይነት ይነገር የነበረው ጥቅስ ምን ነበር? ሕዝቤ ሆይ ወደ ቤትህም ግባ፣ የመከራው ዘመን እስኪያልፍ ጥቂት ጊዜ ተሸሸግ። ይሄ ወደ መኖሪያ ቤታችን እንድንገባ ነበር። መኖሪያ ቤት የሌለውስ፣ በየመንገዱ ያለውስ፣ በየበረሃ ያለውስ ወታደር? ወደ እግዚአብሔር ቤት እንድንገባ ነቢየ እግዚአብሔር የተናገረውን የኢሳይያስን ቃል አጣማችሁ እቤት ተቀመጥ ስትሉት ነበር። እናት አባቶቻችን ስጋው ደሙ ሊቀበሉ ሲሄዱ በዱላ እየተደበደቡ፣ አንዳንድ አባቶች መስቀል አናሳልምም እያላችሁ ነበር። የመስቀሉን ክብር ኮሮና መቋቋም አይችልም ብላችሁ፣ አንዳንድ ደግሞ የእስጢፋኖስ ቤተክርስቲያን አስተዳዳሪ የነበሩት መምህር አይነኩሉ ኮሮና መጣ ብዬ መስቀል ከማሳለም ወደኋላ አላልም ነው ያሉት። በድፍረት የተናገሩት። ጸበል ያድናል ያልነው፣ መስቀል ያድናል የምንለው፣ ዕጣን ያድናል የምንለው፣ የሀብተ ማርያም ዕጣን፣ የጻድቁ ዕጣን ከመቅሰፍት ያድናል ያልነው እንዳይጨስ ሲደረግ አሜን ብላችሁ ነው የተቀበላችሁት። እግዚአብሔር ግን ቸር ስለሆነ ያልቃል የተባለው 22 ሚሊዮን ሕዝብ ይያዛል የተባለውን እግዚአብሔር ከቸርነቱ የተነሳ ማረን፣ አዳነን። ከዛ ይልቅ የገደለንና ያጠፋው ጦርነት ነው፣ ዘረኝነት ነው፣ መፈናቀሉ ነው ያጠፋን። ከትላንትና አሁንም መማር አልቻልንም። ምክንያቶችን እንደረድራለን፣ አሁንም እንጠይቃለን። መቼ መስቀሉ ተሰራ? እንዴት ተሰራ? በማን ተሰራ? ለምን ተሰራ? ይሄ መልስ እንዲሰጠን እንፈልጋለን። 81 ዓመት አይደለም፣ ውሸት ነው፣ ውሸት። ኢንጂነር ርብቃ እንደተናገረችው በሳምንት ውስጥ መታወቅ ይቻላል በአዲሱ ቴክኖሎጂ ስለተባለ እስቲ መቼ እንደተሰራ ለባለሙያዎች ተው፣ እውነቱ ይውጣ እስቲ። ሌላው መቼ የሚሰራ መቼ መስቀሉ መነሳት አለበት። የህዝብ አእምሮ አይገዳችሁም? የህዝብ ብሶት አይገዳችሁም? ምን ነው ቤተ ክርስቲያንን የእኛ ናት ብቻ አላችሁ? የጳጳሳት ብቻ፣ የካህናት ብቻ፣ የመነኮሳት ብቻ ናት አላችሁ። ቤተ ክርስቲያን የአብርሃምና የመልከ ጼዴቅ ምሳሌ ናት። ካህኑ መልከ ጼዴቅ እና አበብዙኃን አብርሃም። ቤተ ክርስቲያን የህዝቡም ናት። ህዝቡን ለሙዳየ ምጽዋት ብቻ ነው የምትፈልጉት? እንዲሞትላችሁ ብቻ ነው የምትፈልጉት? እንዲዋጋላችሁ ብቻ ነው የምትፈልጉት? ሌላውን ከኛ በላይ ላሳር የምንልህን ተቀበል። አንዳንዶች አባቶች እንደማይሳሳቱ የሚመስላቸው አሉ። እንዴት በድፍረት ትናገራላችሁ ይላሉ። እንኳን በቁም ያሉ አባቶች አይደሉም፣ ቅዱስ ፓትርያርኩም እኮ ቢሆኑ ስለሚሳሳቱ ነው ንስሐ አባት የሚያስፈልጋቸው። ቤተ ክርስቲያናችን ሁሉም ሰው ንስሐ አባት ይኑረው የምትለው ኃጢአትና በደል ስለምንሰራ ነው። ማነው ንጹሕ? ማነው ቅዱስ? ማነው ፍጹም? እግዚአብሔር ስለሸፈነልን ነው።
እግዚአብሔር በጽድቅ ካባው ስለጋረደን ነው እንጂ ኃጢአታችን የት ደርሷል? በተለይ በቤት ውስጥ ያለን ሰዎች እንኳን በምድር ላይ ያለን አይደለም፣ በመጽሐፍ ቅዱስ ላይ የተጻፉት ቅድስናቸው የተመሰከረላቸው እነ ቅዱስ ዳዊት፣ ልበ አምላክ የተባለው ዳዊት፣ ሰባት ጸጋ የተሰጠው ቅዱስ ዳዊት ኦርዮንን አስገድሏል፣ ቤርሳቤ ጋር ደርሷል። አበ ብዙኃን አብርሃም ጻድቅ የተባለው አብርሃም፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ የተባለ አብርሃም የእግዚአብሔርን ጊዜ ስላልጠበቀ እስማኤልን ወልዶ ዛሬ ይሄን ሁሉ መከራ አምጥቷል። ሶሎሞንም እንደዚሁ ከእናታችን ከእመቤታችን ከቅድስት ድንግል ወላዲት አምላክ በስተቀር ኃጢአትን የማይሰራ ማን ነው? የውርስ ኃጢአት ቀረ በመስቀል ላይ ክርስቶስ ኢየሱስ ቤዛ ሆኖልን፣ በደል ግን ኃጢአት ከዛ በኋላ አልሰራንም። እርሷ ብቻ ናት ቅድስት፣ የአዳም የውርስ ኃጢአት ያልነካት፣ በሐሳብም በሥጋ ድንግል ንጽሕት ብጽዕት የሆነችው እመቤታችን ናት። ኃጢአትን የማታቅ፣ ኃጢአትን ያልሰራች፣ እግዚአብሔር የመረጣት፣ እግዚአብሔር ያደረባት፣ ለዘላለም ቅድስት ንጽሕት ብጽዕት ልዕልት የምትሆን ድንግል ወላዲት አምላክ ብቻ ናት። ሌሎቻችን በሥጋ ድንግል ብንሆን በሐሳብ ድንግል አንሆንም። የሌላ አስተምህሮ ስንት አባቶች አይደሉ እንዴ ቤተ ክርስቲያንን የሸጧት? ስንት አባቶች አይደሉ እንዴ ዘረኞች፣ ለሆዳቸው ያደሩ ካድሬዎች፣ መስቀልና ሽጉጥ የሚይዙ፣ ከመንግስትም ከቤተ ክህነትም የሚበሉ፣ ጽላትን ሰርቆ የሚሸጠው ምዕመኑ ነው። ከመቅደስ የሚያወጣው ማን ነው? ክህነት ያለው አይደል? ብራናውን የሚሸጠው ማን ነው? በዘመናችን ቅርስ አልወደመም፣ አልጠፋም፣ አልተዘረፈም። ማን ነው የሚያወጣው መቅደስ ገብቶ? ለምዕመኑ ክብር ስጡ። በአንደበት አታታሉት። ጥያቄውን መልሱለት። ከከበዳችሁ ከአቅማችን በላይ ነው በሉ። ካልሆነ ወንበሩን ልቀቁ፣ ገዳም ግቡ፣ ግቡ። በቃ ዮናስ ያስፈልጋል። በእኔ ምክንያት መርከቧ የምትነዋወጥ ከሆነ እኔን ወደ ባህር ጣሉኝ ያለውን ዮናስ ያስፈልጋል። ዮናስን መስበክ ሳይሆን ዮናስን መምሰል መሆን ያስፈልጋል። ጥያቄያችን ያው ነው። አሁንም ወደኋላ የምንለው ጉዳይ አይደለም። አሁንም የምንተወው ጉዳይ አይደለም። መነሳቱ ደግሞ እንደማይቀር እርግጠኛ ሆኜ እነግራችኋለሁ። በጊዜው ጊዜ ይነሳል። መቼ? እሱ እግዚአብሔር ያውቀዋል። ስለዚህ ስለ ጨለማው አበጋዝ አሰራር የማታውቁ አዋቂ ነን የምትሉ አርፋችሁ ተቀመጡ። ስለ secret society አሰራር የማታውቁ፣ ይሄ ባፎሜት አይደለም የምትሉ፣ ይሄ 666 አይደለም የምትሉ ከንቶች፣ World Secret Society ምን እንደሆነ ጠንቅቃችሁ የማታውቁ የማትረዱ፣ rainbow የግብረ ሰዶም መገለጫ አይደለም የምትሉ፣ ትውልዱን እንዲለማመድ የምታደርጉ፣ 666 ቁጥር ነው ችግር የለውም የምትሉ፣ ትውልዱን ለሞት የምትዳርጉ ተጠንቀቁ። አሁን ነገ microchips ኢትዮጵያ ውስጥ ገብቶ በክንድ ላይ ይደረግ ቢባል አዎ ነው የምትሉት እናንተ ግንባር ቀደም ሆናችሁ የሰይጣን መልእክተኞች በማታውቁት ነገር አዘባርቁ። እናንተ ፈሪዎች፣ ቤተ ክርስቲያን መከራ ሲመጣ ተደብቃችሁ የምትሆኑ፣ ሰላም ስትሆን የአውደ ምሕረት ጀግኖች፣ የፌስቡክ ጀግኖች፣ አባቶች እግር ስር ወዲና ወዲያ የምትሉ፣ በቤተ ክርስቲያን መከራ ሰዓት ግን የምትደበቁ አገልጋይ ነን ባዮች፣ አባቶቻችንን አንቺ እኮ ነው የምትሉት፣ እሱ አይደለ እንዴ ጳጳስን የምትሉት? በቅርብ ያላችሁ መች ክብር ትሰጣላችሁ ለጳጳሳት? እናንተ ስታገኟቸው እግር ላይ ትወርቃላችሁ። ዞር ሲሉ የምታሙት እዛው እነሱ ስራ ያላችሁ አይደላችሁም? ከእሳቸው ጋር ከእነሱ ጋር የምትበሉ አይደላችሁም? እኛ ፊት ለፊት ነው እየተቃወመን ያለ ነው። እኛ ግንባር ሰተና ያለ ነው። እንደናንተ ለሆዳችን አናድርም፣ ለህሊናችን ነው የምናድረው። ስለዚህ ደፍራችሁ መናገር ቢያቅታችሁ አርፋችሁ ተቀመጡ። የመስቀል ጉዳይ ወደኋላ የሚለን አይደለም። ግዴለም እግዚአብሔር ቀን አለው። ግዴለም እግዚአብሔር ሰው አለው። ቤቱን የሚያስከብርበት የሚያጸዳበት ጊዜ ሩቅ አይሆንም። ሁለት መልእክት ነግሬያችሁ ላጠቃለው።
አንደኛው እኛ ላይ የታሰበው ሀሳብ ቀድሞም ብዙ ጊዜ ነግሬያቸዋለሁ። ግብረ ሰዶማውያንና ሌሎችም የሚያስቡት ሀሳብ ሶስት እንደሆነ፣ አንድ መግደል፣ ሁለት ማሳሰር፣ ሶስተኛው ደግሞ ሞራል በመንካት ከጥቅም ውጭ ማድረግ እንደሆነ ተናግረናል። አሁን የተነሳው ዘመቻ እኛ ኢሉሚናንቲን እየተቃወምን፣ ግብረ ሰዶምን እየተቃወምን፣ ለነገሩ ህዝቡ አልተቀበላችሁም እንጂ ቃላት እየሰካካችሁ ኢሉሚናንቲ ውስጥ እንዳለን አድርጋችሁ እንዲህ ያቅርባችኋል። ተመልከቱት።
666 ነው። ማህበር ከተመሰረተ 25 ዓመቱ ነው። የማህበሩ መስራችና ሰብሳቢ ነኝ። እናንተም ካገዛችሁን ህዝቡም ካገዘን በተሻለ መልኩ እንሰራለን። እና ዛሬ እኮ ትልቅ ድርጅት ለማስመረቅ ወይንም ትልቅ ቦታ ለማድረስ የከበሩ ሰዎች ብዙዎች አሉ እኮ። ተከታዮች ለሆኑ ደግሞ ገንዘብ ስላላቸው ብዙ ሰዎች አሉ እና ለነሱ ደግሞ lobbyist የሆኑ ወይንም የሚያበረታቱ እያመጡ በገንዘብ።
ህዝቡ ግን አልተቀበላችሁም። ህዝቡ ግን አልሰማችሁም። ያቀናል፣ በማንነታችን ያቀናል። ለሀገር ለቤተ ክርስቲያን ስንጮህ፣ ለሰንደቅ ዓላማ ክብር ስንጮህ ህዝብ ያቀናል። ህዝብ ለይቶ ያቃል። ሌላው በቁሙ ሬሳ የሆነ፣ አጫሽ ቃሚ የሆነ፣ የጤና ሁኔታ እንኳን ታውኮ ሰላምን እግዚአብሔር ሊያስተምረው ቢል ያልማር ያለ ኮርዳዊት የሚባለው 134,000 ዶላር ፋኖን እንዲያደራጅ ለደረጀ ተሰጥቶታል ብሎ ደረጀን እንኳን በአግባቡ ሳያቅ ሚዲያ ላይ ሲጮህ እንዲህ ተመልክተናል። ሙታን ብዙዎቹ ተደራጅተው ገንዘብ ተከፍሏቸው ለማስፈራራትም ለማሳቀቅም ሐሳብ ይዘው መጥተዋል። ግን እኛ ያመንነውን እናውቃለንና ወደኋላ አንልም። ግን እኛ የተናገርነው ስላመንበት ነውና ወደኋላ አንልም። ግን እኛ ስለ መስቀሉ ክብር ወደኋላ አንልም። የማንም እንቅስቃሴ እኛን አይገታንም። የማንም ዛቻ እኛን አይገታንም። የማንም ፉከራ እኛን አይገታንም። ይልቁንስ በንስሐ ተመለሱ፣ በይቅርታ ተመለሱ። ሌላው ጎንደር ላይ የተሰራው አሳዛኝ ሳይሆን አሳፋሪ ነገር ነው። የ16ኛው መቶ ክፍለ ዘመን የጎንደር ፋሲለደስ ቅርሱ ሊጠበቅ የሚገባው ነጭ ቀለም ቀብቶ ሼከና ሁሴን ወይንም ዋይት ሃውስ በማስመሰል አይደለም። በእርግጥ ዩኔስኮ ታሪክ እንዲጠፋ ይፈልጋል። አዎ፣ ዩኔስኮ የኢትዮጵያ ባህል እንዲጠፋ ይፈልጋል። አዎ፣ ዩኔስኮ ለ comprehensive sexual education 75 ሚሊዮን ብር መድቦ ትምህርት ሚኒስቴር ላይ ትውልዱ እንዲጠፋ ኃይለኛ ስራ ሰርቷል። ዩኔስኮ የኢትዮጵያ ማንነት የሚያፈራርስ የድብቁ ዓለም አንድ አካል ነው። ነገር ግን ዶክተር አብይ በዚህ ይብቃ፣ ነገ ወደ ቅዱስ ላሊበላ እንዳትዘምቱ። ቅዱስ ላሊበላ መስቀልን ያከበረ መስቀል ወደ ኢትዮጵያ ሳይመጣ ቤተ መስቀል ብሎ የፈለፈለ እሱ ብቻ አይደለም። ቤተ ጊዮርጊስ ላይ መስቀልን ካህናት ነው ያደረገው። ከስር አድርጎ አላስረገጠም ቅዱስ ላሊበላ። ነገ አክሱም ጽዮን ላይ ቀለም መቀባት እንዳይመጣ በምክንያት። እንደዚሁም ክብርት ከንቲባ አዳነች ገና፣ ልደት የኢትዮጵያ ባህልን በጠበቀ መልኩ መከበር አለበት እንጂ ዳይኖሰር የኛ መገለጫ አይደለም። Christmas tree የኛ መገለጫ አይደለም። ባህል ባታከብሩ ትውልዱን በማይሆን ነገር አትበርዙት። እንዴት እንዲህ አይነት ስራ ይሰራል? እንዴት የህፃን ስራ ይሰራል? የእኛ መገለጫ እሱ ነውን? አንፈራጾ ሰብአ ሰገል ሚዳቋ አታመጡም፣ ዋልያውን አታመጡም። ከሃይማኖት ጋር የሚመሳሰል፣ ከታሪክ ከባህል ጋር የሚመሳሰል ነገር አታደርጉም። Christmas በመንግስት ደረጃ መቃወም ሲገባችሁ መስቀል አደባባይ ላይ ታቆማላችሁ። አረ ወዴት እየሄድን ነው? እነዚህ አግባብ ያልሆኑ አካሄዶች ናቸው። አሁንም የፋሲለደስ ህንፃ ጉዳይ ሊታሰብበት ይገባል። ትኩረት ሊሰጥበት ይገባል። ምን አይነት ጨለምተኛ ሙያተኛ ይሁን እጁ እሺ ብሎት የቀባው? በጣም ያሳዝናል ወገኖቼ። እኛ ኢትዮጵያውያን ተስፋ እንዳንቆርጥ፣ በኢትዮጵያዊነታችን መቼም ይሁን መቼ ተስፋ ልንቆርጥ አይገባም። ይሄ የጨለመው ይነጋል፣ ሊነጋ ሲል ይጨልማል፣ እንደ ጨለማ አይቀርም። ነገ አዲስ ቀን ነው፣ ቀኑም ደግሞ ደስ ይላል። ተስፋ አለ ከፊታችን፣ ንጋት አለ ከፊታችን፣ ትንሣኤ አለ ከፊታችን። በኢትዮጵያዊነታችሁ ተስፋ አትቁረጡ። ባህላችሁን ጠብቁ፣ ታሪካችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ ማንነታችሁን ጠብቁ፣ እሴት ወጋችሁን ጠብቁ። ሌላው ለተዋሕዶ አማኞች ከቤተ ክርስቲያን አትራቁ። በተዋሕዶ ተስፋ አትቁረጡ። ከሃይማኖታችሁ አትነዋወጹ። ከዚህ በላይ ሊመጣ ይችላል። በተቀደሰው ስፍራ እርኩሰት በሚታይበት ሰዓት አንባቢው አስተውል ነው። ቅዱስ ስፍራ ስለረገጥን መልካም ካልሰራን እንቀደሳለን ማለት አይደለም። ቦታው የተቀደሰ ስለሆነ ችግር የለውም የሚለው አሉ። በመገናኛው ድንኳን ፊናስና አፍኒን በሰሩት በደል ነው ታቦተ ጽዮን የተማረከችው። ካህኑ ኤሊ ስላልገሰጻቸው ነው ከወንበሩ ወድቆ የሞተው፣ 40 ዓመት የፈረደው። ሰብ ይቀድሶ ለመካን፣ መካን ይቀድሶ ለሰብ የተባለው፣ ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል የተባለው በንጽህና በትህትና ስንመጣ ነው። ግሸን ሄዶ የሚሰርቅ የለም። ቤተክርስቲያን ሄዶ የሚሰርቅ የለም። ዝሙት የሚፈጽም የለም። የሚሰክር የለም። የሚያማ የለም። ያ ይቀደሳል ማለት ነው። ቤተክርስቲያን ስታስተምር መላእክት ይነጠፋሉ። አዎ ይነጠፋሉ። ሕፃኑን ቅጠፈው ተብሎ መልአኩ ቆስጦስ ሲላክ ይሄንንስ የፈጠረው ይቅጠፈው በማለቱ እግዚአብሔር አልቀጣውም። በእመቤታችን ምልጃ አይደል የተነሳው? እንደፈለግን የምንሆንበት አይደለም ቤተ ክርስቲያን። በትህትና በፍርሃት የምንቀርብበት፣ በስግደት የምንቀርብበት ነው ቤተ ክርስቲያን። ይህ ቅዱስ ስለሆነ መስቀልን ርገጡት የሚባል አይደለም። ነገ ብዙ አብያተ ክርስቲያናት ስራቸውን ግቢውን ሳይቀር መሬት ላይ መስቀል ያደርጋሉ፣ እያስተማራችኋቸው ስለሆነ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት በጎነት ሳይሻል አይቀርም አለ ደጉ ገጣሚ። ለሰው ሕሊና እናንተ እንኳን ባታምኑበት ላመነበት ሕዝብ ሕሊና ስትሉ ምን አለ መስቀሉን ብታስነሱ። እናንተ ላታምኑበት ትችላላችሁ። አዎ ብዙ ጉድ ስላለ እንቶ ሕዝቡ ካመነ መስቀል መርገጥ አልፈለገም ካለ ለምን አታነሱለትም? ቅርስ ነው ብላችሁ እየዋሻችሁ እያወናበዳችሁ ሰውን የምታዘናጉት ይሄ ለሀገራችን አይጠቅምም። ይሄ ለቤተክርስቲያናችን አይጠቅምም። ስለዚህ አሁንም መልእክታችን አንሱት ነው። መስቀሉን ከካቴድራሉ አንሱት፣ አንሱት። ይሄ እስካልሆነ ድረስ እኛም አናቆምም ጩኸታችንን። አንድ ቀን እናንተም የምትፈልጉን ጊዜ ይመጣል። አንድ ቀን አጣብቂኙ ስትገቡ የመንግስት ሚዲያ አይናችሁ ለአፈር በሚላችሁ ሰዓት እነዚህን ቲክቶከሮች እነዚህን ዩቲዩበሮች ትፈልጉ ይሆናል። መንግስት በሚያስጨንቃችሁ ሰዓት፣ እርስ በርሳችሁ በምትባሉበት ሰዓት የሚዲያ ያለ ትላላችሁ። ወንዙን ስንደርስበት እንሻገረዋለን። ለዛሬው እዚህ ላይ እናበቃለን። በሚቀጥለው ሌላ ርዕስ ይዘን እንቀርባለን። እናንተ ጠንካራ ኦርቶዶክሳውያን፣ ሞት የማይበግራችሁ፣ ስደት የማይበግራችሁ፣ የተመረጡትን እስኪያስት ድረስ ሰይጣን ስራ ይሰራልና የብርሃን መልአክ እስኪመስል መልኩን ይለውጣልና ለመስቀሉ ክብር ስጡ። መስቀል ይረገጣል። መስቀል ችግር የለበትም። መስቀሉ መሬት ላይ ቢሆን መርገጣችሁ በግንባራችሁ ተደፍታችሁ ብትሰግዱ ችግር የለውም የሚሉትን የአጋንንት አወራርን አትስሟቸው። ለመስቀሉ ክብር ስጡ። በማክበራችሁ ትከበራላችሁ። ለእነሱ እግዚአብሔር ልቦና ይስጣቸው። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።